እነሆ መቆያ። በመቆያችን እናቆያችሁ።
ሀገር የፈጠረ መሪ። ዓለማችን ስንትና ስንት መሪዎችን አይታለች። ምግባራቸውና ጸባያቸው የተዥጎረጎረ ደጋጎችና ክፉ መሪዎችን አይታለች። የተረከቡትን ሀገር ዘርፈውና አጉድለው ሕዝብ አሰቃይተው መምራት ሳይሆን መግዛት የሚፈልጉ መሪዎች ኖረውባታል። የሕዝብ ጥላቻ መዥገር ተጣብቆባቸው ያደለባቸውንና የሚያልቡትን ሕዝብ ገድለው ዘርፈው አሰቃይተው የኖሩና የሚኖሩ የሀገር መሪዎችን አስተናግዳለች። እናገለግልሃለን ብለው ምለውና ተገዝተው በትከሻው ላይ ተረማምደው ያለፉበትን ሕዝብ አናቅህም ሲሉት ሰይፋቸውን ሲመዙበትና ሲያስለቅሱት ታዝባለች። በሌላ በኩል ቁጥራቸው ከእጅ ጣት ቁጥር የማይበልጥ ቢሆንም ሕዝባቸውን በቅንነት አገልግለው ከወሰዱት ይልቅ የሚሰጡትን አብዝተው የመሩ መሪዎች አይታለች። ሕዝባቸው አልቅሶ ሳይሆን እልል ብሎ የሚቀበላቸው፣ ፈርቶ ሳይሆን አክብሮ የሚወዳቸው፣ መሪው አድርጎ የሚያምናቸው፣ አባታችን እናታችን እያለ በትውልድ ቅብብሎሽ የሚያወድሳቸው መሪዎችም ብልጭ ማለታቸውን ዓለማችን ትመሰክራለች። ሀገር የፈጠሩ፣ የሕዝብን የኑሮ ደረጃ ከፍ ያደረጉ፣ ከባዶ ተነስተው ሙሉ ያደረጉ መሪዎችን አሳልፋለች። ከነዚያ ሕዝብ ከድህነት አረንቋ አላቀው ሀገርን ካሳደጉ በጣም ጥቂት መሪዎች ውስጥ ሊ ኩዋን ዩ አንደኛው ነው። ሊ ኩዋን ዩ የሲንጋፖር የመጀመሪያው ጠቅላይ ሚኒስትር ነው። ሲንጋፖርን ከቅኝ ገዢዋ ከእንግሊዝ እጅ ተቀብሎ የዓለም ጦርነት ያደቀቃትን ሀገሩን ከፍ ወዳለ ደረጃ ያደረሳት እና ያበለጸጋት መሪ ነበር። ድሆች ሕዝቦቿ በምቾት ጎዳና እንዲመላለሱ አደረገ። በ30 ዓመታት የሥልጣን ዘመኑ ተአምር እስኪመስል ድረስ ሲንጋፖር በዓለም ከፍተኛ የነፍስ ወከፍ ገቢ ያላት ሀገር ሆነች። የኤስያ ገነት ተባለች። ሕዝቡም በሠራለት ሁሉ እየተደሰተ የሲንጋፖር መስራች፣ የሲንጋፖር አባት እያለ እስካሁን ያስታውሰዋል። ለመጪው ትውልድ የሚሆንም ሥራ ሰርቷልና በወደፊቱም ትውልድ ስሙ በደግ እንደሚነሳ አይጠረጠርም። ሊ ኩዋን ብዙዎች ያልታደሉትን በሕዝቦቻቸው የመታመን ጸጋ ያገኘ፣ ሲንጋፖር ያለ እርሱ ምንም አልነበረችም ለመባል የበቃ መሪ ነው። ሊ ኩዋን ዩ የተወለደው ሲንጋፖር የእንግሊዝ ቅኝ ግዛት በነበረችበት ጊዜ ነው። ከቻይና የፈለሱት ወላጆቹ ባለሀብቶች ነበሩና ሊ ኩዋን ዩ ተቀማጥሎ ነው ያደገው። ለወላጆቹ አምስተኛ ልጅ ነው። በትምህርቱ ጎበዝ መሆኑ የተመሰከረለት ሊ ኩዋን የሁለተኛው የዓለም ጦርነት ሲቀሰቀስና ጃፓኖች ሲንጋፖርን ሲቆጣጠሩ ትምህርቱን አቋረጠ። በአካባቢው ያሉ ሀገሮች ጭምር በእንግሊዝ ቅኝ አገዛዝ የተሰላቹ ነበሩና የእንግሊዞችን መጠቃትና የወታደሮቹ መሸነፍ የሚያስደስታቸው ነበሩ። ሊ ኩዋንም በጃፓኖች የፕሮፓጋንዳ ክፍል ተቀጥሮ የእንግሊዘኛ ጋዜጣ editor ሆነ። ጃፓኖቹ እስኪሸነፉ ድረስም በዚያው ሥራው ቆይቷል። ሌላው የሥራው ድርሻው የባለቃል ኪዳን ሀገሮችን የተጠለፈ የራዲዮ መልእክት እየተቀበለ መተርጎም ነበርና የጃፓኖችን መሸነፍ ቀድሞ ለማወቅ ረድቶታል። ስለዚህ ጥጉን ይዞ ለመጠበቅ አሰበበት። ጦርነቱ እንደተጠናቀቀ የኮሌጅ ትምህርቱን በሲንጋፖርና በለንደን ተከታትሏል። በካምብሪጅ ዩኒቨርሲቲ በሕግና በኢኮኖሚክስ ተመርቆ ወደ ሲንጋፖር ተመለሰ። ያን ጊዜ ሲንጋፖር በእንግሊዞች የምትተዳደር መሆኗን ቀጥላለች። ግን እንግሊዝ የሁለተኛው የዓለም ጦርነት በጣለባት ድቀት ቅኝ ግዛቶቿን ለመልቀቅ የወሰነችበት ጊዜ ስለነበር ለሲንጋፖርም እንደነ ሊ ኩዋን ያሉ የተማሩ ወጣቶች ተሳትፎ አስፈላጊ ነበር። ሊ ኩዋን የጀመረውን የጥብቅና ቢሮ ትቶ ወደ ፖለቲካው ተቀላቀለ። ፓርቲ መስርቶ በፖለቲካው ተሳተፈ።
ሲንጋፖርና ማሌዥያ በፌዴሬሽን አስተዳደር ተጣምረው እንዲቀጥሉ ተስማሙ። ያን ጊዜ ሊኩዋን የሲንጋፖር ፌዴሬሽን ፕሬዚዳንት ሆነ። ሲንጋፖር ብቻ ሳትሆን እነ ብሩኖና ሌሎች የደሴቶች ጭምሩ አንድ ሀገር እንዲሆኑ ተስማምተው ነበር። ግን ኢንዶኔዥያ ተቃወመች። እቅዱን የሚያከሽፉ ጥቃቶችም ተፈጸሙ። ሲንጋፖርና ማሌዥያም አብረው ብዙ አልቆዩም። ሲንጋፖር ነፃ መንግሥት እንድትሆን ግፊቱ የተደረገው ከማሌዥያ ነበር። ማሌዥያ ሰፊ ትልቅና ሀብታም ሀገር ስለሆነች ሲንጋፖር ሀብቷን እንድትካፈላት አልፈለገችም። ስለዚህ ሲንጋፖር በ1957 ዓ.ም. ነፃ ሀገር ስትሆን ሊኩዋን በ30 ዓመቱ የመጀመሪያው የነጻይቱ ሲንጋፖር ጠቅላይ ሚኒስትር ሆነ። ሊኩዋን እና ቡድኖቹ ከማሌዥያ እንዲነጠሉ የተደረገባቸው ግፊት እልህ ፈጠረባቸው። ራሳችንን ችለን መቆም አለብን በሚል እልህ ያላቸውን ሀብት አሟጠው ለመጠቀም ተነሱ። ያን ጊዜ ሲንጋፖር በብዙ ነገር የማሌዥያ ጥገኛ ነበረች። የመጠጥ ውሃ እንኳን የምታገኘው ከማሌዥያ ነው። የኤሌክትሪክ ኃይል የምታመነጭበት ፏፏቴ እንኳን የላትም። ቢሆንም እነ ሊኩዋን አልፈሩም። በራሳችን መቆም አለብን የሚለው እምነታቸው ኃይል ሆናቸው። ባላቸው ገንዘብ የመንግሥቱን ሥራ አንቀሳቀሱ። የሲንጋፖር ትልቁ ሀብቷ ወደብነቷ ስለሆነ እንግሊዞችን ለምነውና ውል ገብተው የባሕር ኃይል መደቡን ለሲቪል መርከብ ማረፊያ እንዲሆን አዘጋጁት። በ10 ዓመቱ መሪ ዕቅድ ሲንጋፖርን የንግድ ገበያ፣ የቱሪስት መናኸሪያ፣ የኢንዱስትሪ መንቀሳቀሻ ለማድረግ የወሰኑትን ተግባራዊ ለማድረግ ትንቅንቅ ውስጥ ገቡ። ሊኩዋን ዕውቀትም ቆራጥነትም ማስተዋልም አጣምሮ የተሰጠው ነበርና አመራሩን ለማስተካከል አላቃተውም። መሪነቱንና ኃላፊነቱን በጉልበት ወይም በአጋጣሚ ያገኘው ሳይሆን በችሎታውና በብቃቱ ያገኘው በመሆኑ አስተካክሎ ለመምራት አላቃተውም። ተሳካለት። የጊዜውን ብቻ ሳይሆን ስለ ወደፊቱ የነደፈውን ዕቅድ አሳካው። ሥልጣኑን ለራሱ ምቾት አላደረገውም። የገንዘብ ስስት አልተጣባውም። የመሪነት ሥልጣን ሲይዙ መሬት እንደሚጠባቸው አይነት መሪዎች አልታበየም። ባለሥልጣኖቹንም እንዳሻችሁ ሳይል አርአያነቱን እንዲከተሉ ተቆጣጠራቸው። ዘራፊ ባለሥልጣኖችን ቦታ አሳጣቸው። ሕዝቡም ይህን ሁሉ ድካሙን ስላወቀለት አመነው፣ ተከተለው። ቢያጠፋ እንኳ ጥፋቱን እንደሚያስተካክለው ሕዝቡ ያምናል። የሕዝብ አመኔታ ያገኘ መሪ ደግሞ ሥራው የተቃና እንደሚሆን አይጠረጠርም። ሊኩዋንም ተቃናለት። ሲንጋፖርን ከሦስተኛ ወይም ድሃ ከሚባሉት ሀገሮች ተርታ መንጥቆ በበለጸጉ ሀገሮች ተርታ አሰለፋት። ሲንጋፖር በኢንዱስትሪ ምርትና በቱሪዝም የተመሠረተው ምጣኔ ሀብቷ ባለማቋረጥ እያደገ የእስያ ገነት እስከ መባል ደረሰች። ሊኩዋን በብዙ ነገር ትቸገር የነበረችውን ሀገሩን የምትለምን ሳይሆን የምትለመን፣ እጅ የምትነሳ ሳይሆን እጅ የሚነሳት ሀገር አደረጋት። ዜጎቿ ተደስተውና አንገታቸውን ቀና አድርገው እንዲራመዱ አስቻላቸው። ሊኩዋን ሥልጣን ሲይዝ ዓመታዊው የነፍስ ወከፍ ገቢ $400 የነበረውን ሥልጣኑን ሲያስረክብ 15,000 አድርሶታል። ሲንጋፖር ሥራ አጥና ቤት አልባ ዜጋ የሌለባት ሙስናን የምትጸየፍ ሀገር ሆነች። 6 ሚሊዮን ሕዝቦች ባሏት ሲንጋፖር 85% የሚሆነው ሕዝቧ የራሱ ቤት አለው። የኑሮ ደረጃውም ከፍ ያለ ነው። ተአምር የታየበት የተባለው የምጣኔ ሀብቷ የማያቋርጥ ፈጣን እድገት ዓለምን እንዳስደነቀ ሁሉ ለዚያ እድገት ያበቃት የሊ ኩዋን ዩ የአመራር ብቃት እንደ ታሪክ የሚዘከር፣ እንደ ታምር የሚነገር ሆኗል። ብዙ የዓለም መሪዎች ያላገኙትን የሕዝብ ክብርም አስገኝቶለታል። የሲንጋፖር ፈጣሪና አባት፣ ታምረኛው አባት፣ ያለ ሊ ኩዋን ዩ ሲንጋፖር ምንም አይደለችም ተብሎለታል። ሲንጋፖር ያን ጊዜ ከ4 እስከ 5 ሚሊዮን የሚደርሰው ሕዝቧ የዘር ትውልዳቸው ከአካባቢው ካሉ ሀገሮች የሚቆጠሩ ነበሩ። 73% የሚሆኑት ከቻይና፣ 13% የሚሆኑት ከማሌዥያ፣ ቀሪዎቹም ከሌሎች ሀገር የፈለሱ ናቸው። እነዚህ ሕዝቦች የየራሳቸው የሆነ ሃይማኖትና ቋንቋ አላቸው። የቡድሃ እምነት ተከታዮች 31%፣ ሃይማኖት የሌላቸው 20%፣ ክርስቲያኖች 19%፣ እስላሞች 15%፣ ቀሪዎቹም የሌላ እምነት ተከታዮች ናቸው። ለሊ ኩዋን ዩ አመራር ከፍተኛ ብልሃት የሚፈልገው እነዚህን የተለያየ ዝርያ፣ እምነትና ቋንቋ ያላቸውን ሕዝቦች አንድ አድርጎ ሲንጋፖሪያን ማድረግ ነው። እምነታቸውና ቋንቋቸውን መከተልና መጠቀም ይችላሉ። በዚያው መጠን የሚያቆራኛቸውን ማኅበራዊ ትስስር የሚፈጥርላቸውን ቋንቋና የአኗኗር ዘዴ ተገደው ሳይሆን ወደው እንዲከተሉት መላ በጀላቸው። ለሀገር ውስጥ መግባቢያ የሚነገሩት ቋንቋዎች ለሁሉም በትምህርት እንዲሰጡ ሆኖ፣ እንግሊዘኛ የውጭ ግንኙነትና የንግድ ቋንቋ ሆኖ ሁሉም ዜጋ በለብ ለብ ሳይሆን በብቃት እንዲማረው ተደረገ። የአንደኛው ዘር ከሌላው የተቆራኘ እንዲሆንም አብሮነታቸውን የሚያጠናክሩ መገናኛዎች ተዘረጉ። 85% የሚሆነውን መንግሥት በሚሠራው መኖሪያ ቤት ለነዋሪዎች ሲደለደል በየሕንፃው የተለያየ ጎሳ ያላቸው ዜጎች ተሰባጥሮ ይሰጣቸዋል። በዚህም የተለያየ ዝርያ ያላቸው ዜጎች በየቀኑ ሲወጡና ሲገቡ ስለሚገናኙ ይላመዳሉ፣ ሰላምታ ይለዋወጣሉ፣ በፍቅር ይወድቃሉ። ልጆቻቸው በጋራ ሲጫወቱና ትምህርት ቤት ሲሄዱ አብሮነታቸው ይጠነክራል። በዚህ መንገድ የሚቀጥሉት ዜጎች በተለይም ከሁለተኛው ትውልድ በኋላ ሁሉም የሚያደንቀው ሲንጋፖራዊነቱን ይሆናል ብሎ አሰበ። ይህ ዕቅዱ በትክክል ሰርቷል። በሲንጋፖር አንዱ ሌላውን በእምነቱ ማራቅ፣ በዘሩ መጣላት ከቀረ ዓመታት ተቆጥረዋል። ሁላችንም የሲንጋፖር ዜጎች ነን ብሎ የሚያምን ዜጋ ተፈጠረ።
Everybody thought Saturday last week, after 27 years, the compere, the announcements could be in English and the whole stadium.
ባለፈው ቅዳሜ ከ27 ዓመት ወዲህ ለመጀመሪያ ጊዜ የተሰበሰበው ሁሉ በአንድ ላይ ዘመረ። የሚተላለፈው በእንግሊዝኛ ስለነበር በስቴዲየሙ ያለው ሁሉ ተረድቶ እንደ አንድ ሆኖ ስሜቱን ገለጸ። በአንድ ላይ ለመዘመር የማንችል እንደነበርን ታውቃላችሁ። የተለያየ ቋንቋና የተለያየ መዝሙር ነው የነበረን። የማይለወጥ አይነት ሆኖ ነበር። በአንዱ ቀልድ አንድ ላይ አንስቅም ነበር። በአንደኛው ቋንቋ ብትቀልዱ ሌላው አይሰማችሁም። በሌላኛው ቋንቋ ብትቀልዱ ያኛው አይሰማችሁም። ሌላው ቀርቶ በጋራ ጉዳያችን መቅጣት አንችልም። ምክንያቱም ሌላው የሚያስቀጣ መሆኑ አይገባውም።
ሊ ኩዋን ዩ ሌሎች አፍቅሮተ ነዋይ ያደረባቸው እንዳይሆኑ የጠጠረ አቋም ያለውን ያህል ራሱም ጥንቅቅ ያለ፣ ይህንኑም በተግባር በተደጋጋሚ ያሳየ መሪ ነው። ሲንጋፖር በ1957 ዓ.ም. ራሷን የቻለች አገር መሆኗ በታወጀበት ሰሞን በቂ ገንዘብ አልነበራትም። የጠቅላይ ሚኒስትር ሊ ኩዋን ዩ መንግሥት ሲንጋፖርን በእግሯ ለማቆም የሚጣደፍበት፣ ገንዘብ ለማግኘት ላይ ታች የሚሯሯጥበት ወቅት ነበር። የአሜሪካው የስለላ ድርጅት የነጻዋ ሀገር ሲንጋፖር እንቅስቃሴዋን ለመከታተል ፈለገ። ስለዚህ ውስጥ አዋቂ የሆነውን የደህንነት ሰው አፈላልጎ አገኘው። ለእኛ ከሠራሃልን ከፍተኛ ገንዘብ እንሰጥሃለን ብሎ አባበለው። የማያቋርጥና ከፍተኛ የተባለው ገንዘብ አጓጊ ነበር። ነገር ግን የደህንነት ኃላፊው ከሀገሩ አስበልጦ ገንዘቡ አላማለለውም፣ አልተቀበለውምም። የሆነውን ለአለቃው ተናገረ። በአለቃው በኩልም ጠቅላይ ሚኒስትር ሊ ሰማ። የሲአይኤ ወኪሉ ተያዘ። አሜሪካኖች ሰላያቸውን ለማስለቀቅ ተሯሯጡ። ጠቅላይ ሚኒስትር ሊ ኩዋን የመደራደሪያ ሐሳብ አቀረበላቸው። ሰላያችሁን እንድንለቀውና መረጃውንም ይፋ እንዳናደርገው ሀገራችንን የምናሳድግበት 100 ሚሊዮን ዶላር ስጡን አላቸው። አሜሪካኖቹ ግን በጉቦ ሊደልሉት ፈልገው 10 ሚሊዮን ዶላር ላንተ በግልህ እንስጥህ አሉት። ይህ ስድብ ነበር ይላል ጠቅላይ ሚኒስትሩ በኋላ ላይ የሆነውን ይፋ ሲያወጣው። የግል ፍላጎቱ አላታለለውም። እሱንማ እዛው ለራሳችሁ አድርጉት አላቸው። አሜሪካኖቹ ሥራቸው እንዳይጋለጥ የውጭ ጉዳይ ሚኒስትሩ ዲን ሩስክ በደብዳቤ ይቅርታ ጠየቀ። ከጥቂት ጊዜ በኋላ የአሜሪካው የውጭ ጉዳይ መስሪያ ቤት ቃል አቀባይ በሲንጋፖር የስለላ ተግባር አለመፈጸማቸውን ክዶ መግለጫ ሰጠ። ጠቅላይ ሚኒስትር ሊ ተናደደ። ጋዜጠኞችን ጠራና የአሜሪካ ቃል አቀባይ መዋሸቱን፣ የውጭ ጉዳይ መስሪያ ቤቱም ይቅርታ የጠየቀበትን ደብዳቤ አሳያቸው። ካስፈለገ ሰላያቸው የሰጠውን የምርመራ ቃል እናሰማለን አለ። ያን ጊዜ የአሜሪካ የውጭ ጉዳይ መስሪያ ቤት ደነገጠና እንደገና ይቅርታ ጠይቆ እንደማያስተባብልም ቃል ገባ።
ጠቅላይ ሚኒስትር ሊኩዋን ሀያል የሚባሉትን መንግሥታት ጭምር እንዴት እንደሚይዛቸው የሚያውቅ መሪ ስለነበረ እነሱም ተጠንቅቀውና አክብረው ይዘውታል። ይችን አገር ልትሸጧትም ልትገዟትም አትችሉም ይላቸው ነበር ሊኩዋን። ጠቅላይ ሚኒስትር ሊኩዋን ዩ የ40 ዓመት የሥልጣን ዘመኑ የሚታወቅበት አምኖበት ለያዘው አቋም ለማንኛውም ግፊት የማይለገልግ፣ በማንኛውም ማስፈራሪያ የማይንበረከክ መሆኑ የውጭ መንግሥታት ብቻ ሳይሆኑ የሀገሩ ሰዎችም ይረዱለታል። እምነቱን ሥልጣን ለመያዝ ለመመረጥ ብሎ መሥዋዕት አያደርገውም። አገኝበት እከብርበት ብሎ አይደራደርበትም። ችግር ቢፈጠር እንኳን ችግሩን በቀጥታ ለመጋተር ይፈልጋል እንጂ ጎንበስ ብዬ ላሳልፈው አይልም። ሊኩዋን እንዲህ ያለ አመል አልተፈጠረበትም። አንድ ጊዜ የሲንጋፖር የአቪዬሽን ሠራተኞች የሆኑት አብራሪዎች 30% የደሞዝ ጭማሪ ይደረግልን ብለው አድማ መትተው ሥራ አቆሙ። አድማቸውን ክብደት ለመስጠት ከዱባይ ወደ ለንደን የሚበረውን አይሮፕላን ዙሪክ ላይ ሲደርስ አብራሪው አልበርም ብሎ አቆመው። የሲንጋፖር ዋና ገቢዋ ቱሪዝም እንደመሆኑ አይሮፕላኖቿ ያለ ፋታ መስራት ይጠበቅባቸዋል። ለአንድ ሳምንት የዘለቀው አድማ ከፍተኛ ገቢዋን አስቀረባት። ጠቅላይ ሚኒስትር ሊኩዋን የአድማው አስተባባሪ የሆኑትን አብራሪዎች ለማነጋገር ጠራቸው። አብራሪዎቹን ለማነጋገር የጠራቸው የምርጫ ውድድሩን ባወጀ ማግስት ስለነበረ አብራሪዎቹ ለመመረጥ ሲል ጥያቄያችንን በአዎንታ ይመልሳል ብለው ተስፋ አድርገዋል። በቀጠሯቸው ተገናኙ። ያለ አጃቢ ፊት ለፊታቸው ተቀምጦ እሽታ ሳይሆን ማስፈራሪያ ሰጣቸው። በሥራ ላይ ሆናችሁ ጥያቄያችሁን ታቀርባላችሁ እንጂ በአድማ የሚሆን ነገር የለም አላቸው።
I gave them a choice. Continue this by every means at my disposal.
ምርጫ ልስጣችሁ። የምወስደው እርምጃ ልትረሱት የማትችሉት ትምህርት እንድታገኙ ያደርጋችኋል። ሁሉንም ነገር እንደገና ለመጀመር ዝግጁ ነኝ። አድማውን አቁሙ፣ ወደ ሥራችሁ ተመለሱ፣ ሥነ ሥርዓት አክብሩ፣ እየሠራችሁ ጥያቄያችሁን አቅርቡ። ያ ምንም ስህተት የለውም። ሲንጋፖርን የሚያስተዳድር ማንም ይሁን ማ እንደ ብረት የጠነከረ መሆን አለበት። አለበለዚያ ኃላፊነቱን መተው ነው። ይህ የካርድ ጨዋታ አይደለም። የኔና የእናንተ ሕይወት ነው። ሕይወቴን በሙሉ ያሳለፍኩት ለመገንባት ስሯሯጥ ነው የኖርኩት። በኃላፊነትም እስካለሁ ማንም ሊነቀንቀው አይችልም።
ስብሰባው በ65 ደቂቃ አለቀ። አድመኞቹ የአየር መንገድ ሠራተኞች መሪያቸው ሊኩዋን ማድረግ የሚፈልገውን ከማድረግ የሚመልሰው ኃይል እንደሌለ ያውቃሉና ከምንበተንስ እየሠራን እንጠይቅ ብለው ሥራቸውን ጀመሩ። ጠቅላይ ሚኒስትር ሊኩዋን የሚያምንበት አሰራሩን በሥልጣን ለመቆየት ወይም የግል ፍላጎቱን ለማሳካት ብሎ የሚለውጥ መሪ አልነበረም። ጠቅላይ ሚኒስትር ሊኩዋን በተለያዩ መስኮች የሚነደፉ ፖሊሲዎችን እንደ ሃይማኖቱ አያያቸውም። ፖሊሲዎች ለሀገርና ለሕዝብ እድገት ለማስገኘት የሚነደፉ የዕቅዶች ማስፈጸሚያ እንጂ የመሪዎች ግላዊ እምነት ማሟያ መሆን የለባቸውም ብሎ በብርቱ ያምናል። ብዙ ጊዜ መሪዎች የሚቀርጿቸው ፖሊሲዎች የማይሰሩና ከንቱ ሆነው ሀገር የምትቆረቁዝባቸው፣ ሕዝብ የሚበደልባቸው መሆናቸውን እያዩም እየተነገራቸውም ለማሻሻል አይፈልጉም። መሸነፍ ይመስላቸዋል። የፖሊሲው ስህተት ሊሆን ይችላል ብለው እንደገና ከመመርመር ይልቅ ጥፋቱ የተፈጸመው መንግሥታቸውን የማይወዱ ወይም ተቃዋሚዎቻቸው በፈጠሩት ተንኮል ነው ብለው ማመን ይቀናቸዋል። በግድ ካልፈጸምነው ብለውም ሰይፍ ይመዛሉ። ሊኩዋን ግን እንደዚህ አይደለም። ፖሊሲዎች ውጤት የማያመጡ ከሆነ እንደገና ይመረምራቸዋል፣ ያሻሽላቸዋል ወይም ይለውጣቸዋል። በዚህ ባህሪውም አሜሪካኖች ተቀያያሪው ሊ የሚል ስም ሰጥተውታል። እኔ ካለሁ ወደድሽም ጠላሽም ፖሊሲው ተፈጻሚ ይሆናል የሚል ባህሪ የለውም። ሕዝቡን ስለ ፖሊሲው ይነግረዋል፣ እስኪያምንበት ጊዜ ይሰጠዋል። የቤተሰብ የቋንቋና የመሳሰሉ ፖሊሲዎችንም በየጊዜው እያረቀ ነው የዚያችን አገር አንድነት ጠብቆ የኖረው። በአንድ ወቅት የሕዝብ ብዛት ምጣኔ ሀብቱ ከሚሸከመው በላይ እንዳይሆን ከሁለት በላይ ልጅ መውለድ እንዲከለከል ተወሰነ። ውሳኔው በጊዜው ጥያቄ አስነሳ። ሊኩዋንም የግድ ፈጽሞ አላለም። ሕዝቡ በፈቃዱ እንዲተገብረው ዘዴ ፈለገለት። እስከ ሁለት ልጆች ድረስ የወለዱት የግብር ቅነሳ፣ የቦነስ፣ የተሻለ ትምህርት ቤቶች ተጠቃሚ እንዲሆኑ፣ ከዚያ በላይ የወለዱት ግን የእነዚህ አይነቶቹ ጥቅሞች ተሳታፊ እንዳይሆኑ መመሪያ አወጣ። ብዙዎቹ ሴቶች እነዚህን ጥቅሞች ለማግኘት ከሁለት በላይ ለመውለድ የማይፈልጉ ሆነው ተገኙ። ግን ሌላ ያልታሰበ ችግር ታየ።
ከከፍተኛ ትምህርት ቤቶች የተመረቁ ሴቶች ለመውለድም ለማግባትም የማይፈልጉት ቁጥር በየጊዜው ጨመረ። የአሁኑን ብቻ ሳይሆን የወደፊቱንም የሚያስበው ሊኩዋን በሁለት ብቻ የተገደበውን የመውለድ ፖሊሲ አሻሻለው። ከከፍተኛ ትምህርት ቤቶች የተመረቁ ሴቶች ሦስትም አራትም ቢወልዱ የሚበረታቱና የትምህርት ቤት፣ የመኖሪያ ቤት፣ የቦነስ ተጠቃሚ የሚያደርጋቸው ፖሊሲ ተሻሻለ። ተመራቂ ወንዶችና ሴቶችንም የሚያገናኝ የማኅበራዊ እድገት የተሰኘ የመንግሥት ድርጅት ተመሠረተ። በዚህም ውጤት አገኘበት። በሕዝቡ ግላዊ ሕይወት ጭምር ጣልቃ ካልገባንማ አሁን ደረስንበት መድረስ አንችልም ነበር እኮ ይል ነበር ሊኩዋን። ጠቅላይ ሚኒስትር ሊኩዋን ወቅቱ የሚያስከትላቸውን ሁነቶች እየተከታተለ ራሱንም አሰራሩንም እያረቀ ለመሄድ የቻለ መሪ ስለሆነ ሲንጋፖርን በፍጥነት ካደጉት ሀገሮች እኩል አሰልፏታል።
Yes, people grumble. Why are we changing policy? Because circumstances have changed and a continuation
አዎ፣ ሰዎች ያጉረመርማሉ። ለምንድን ነው ፖሊሲያችንን የምንለውጠው? ምክንያቱም ሁኔታዎች ይለወጣሉ። ስለዚህ ፖሊሲውን በዚያው ይቀጥል ማለት ወንጀል ነው። ግልጽና ርቆ የሚያስብ መንግሥት ያስፈልገናል። አንደኛው በጣም አስፈላጊ ነገር ግብዝነታችንን እናስወግድ፣ በታማኝነት እንስራ።
ከከፍተኛ ትምህርት ተመራቂ ስለሆኑት ካነሳሁ ዘንዳ የዜግነት ፖሊሲውንም ላስታውሳችሁ። በ1980ዎቹ አካባቢ የሲንጋፖር ፈጣን ምጣኔ ሀብት እድገት ቀዝቀዝ ብሎ ነበር። ሲንጋፖር ከተለያዩ ሀገሮች የተማሩ ሰዎች የሚሄዱባት፣ ተጋብተውም የሚኖሩባት ሀገር ናት። ምጣኔ ሀብቱ ዝቅ ሲል ሀገሪቱን ለቀው የሚሰደዱት ቁጥር ከፍ አለ። እንደ ሊኩዋን አይነት ያሉ መሪዎች ሕዝባቸው ሲሰደድም ሆነ ሲቆጣ የራሱ ጉዳይ ብለው አይተኙም። የጠባቂዎቻቸውን ቁጥር መጨመር መፍትሔ ነው ብለውም አያምኑ። ምክንያቱን መርምረው መፍትሔ ይፈልጉለታል። ምጣኔ ሀብቱን ለማሳደግ የሚደረገው ጥረት እንዳለ ሆኖ ከሌላ አገር ሄደው የሲንጋፖር ዜጎችን የሚያገቡት በ2ና በ3 ዓመት ዜግነት ለማግኘት የሚያስችል ፖሊሲ ቀረጸ። ፖሊሲው በተለይ እዛው የሚወለዱትን ልጆቻቸውን ሲንጋፖርን ሀገራችን ብለው የሚኖሩ እንዲሆን ያደርጋቸዋል ብሎ ታመነ። በዚህ አሰራር የሲንጋፖር የተማሩ ሴቶች ባሎቻቸውን ተከትለው ወደ ሌላ ሀገር እንዳይሄዱ ሲያደርግ፣ ባሎቻቸውም የሲንጋፖር ዜጋ ሆነው ሲቀሩ ለሀገር ግንባታ የሚጠቅሙ ተጨማሪ የሰው ኃይል ተገኘ።
Our graduates women are marrying mostly Caucasians, and I believe we cannot leave it as it is.
የተመረቁ ሴቶቻችን በአብዛኛው የሚያገቡት ከተለያዩ አገሮች የመጡትን ነው። ይህ እንዲህ መቀጠል አለበት ብዬ አላምንም። የተመረቁ ሴቶቻችንን እናጣለን። ተጨማሪ ኃይል የሚሆኑትንም ባሎቻቸውን እናጣለን። ከውጭ የሚመጡት ዜጎች ከፍተኛ ስልጠና ካላቸው 2ና 3 ዓመት ከቆዩ ዜግነት እንስጣቸው እላለሁ። ከዚያ ልጆቻቸው ዜጎች ይሆናሉ።
ሲንጋፖር ሙስና የሌለባት ሀገር ተብላ የአንደኛ ደረጃ የተሰጣት ናት። ሙስናና የአደንዛዥ እጽ አዘዋዋሪነት የመጨረሻውን ከፍተኛ ቅጣት ያስከትላል። ለሲንጋፖር እድገት ከፍተኛ አስተዋጽኦ አድርጓል የሚባለው ጠቅላይ ሚኒስትሩ ሊኩዋን በሙስና ላይ የነበረው የጠነከረ አቋም ነው። ሙሰኛነት በጥብቅ የተከለከለ ነው። ጠቅላይ ሚኒስትር ሊኩዋን የጸረ ሙስና ኮሚሽን በማቋቋም ብቻ ሙስናን ማስቀረት እንደማይቻል ያውቃል። የሙስና ዋና ምንጭም ከላይ ያሉ የመንግሥት ባለሥልጣኖች እንደሚጀምር ይረዳል። በቅድሚያ ለጸረ ሙስና ኮሚቴው ሠራተኞች የሥጋ ስስት እንዳይጣባቸውና በመደለያ እንዳይሸነፉ ሞቅ ያለ ደመወዝ ተፈቀደላቸው። ምርመራቸውንም ከከፍተኛ ባለሥልጣኖች እንዲጀምሩ አደረገ። የኮሚቴው እንቅስቃሴ በካቢኔው ክትትል እንዲደረግበትም አሳሰበ። የተጠረጠሩ ሹማምንት ወዲያው በቁጥጥር ስር ውለው ለሕዝብ ይፋ ይሆናል። ያን ዕለት የጉዞ ገደብ ይጣልባቸዋል። ማንኛውንም የመንግሥት ንብረት እንዳይጠቀሙ ይከለከላሉ። በዚህም ሕዝቡ ስለሚጸየፋቸው ለትውልዳቸው የሚቀር ቅጣት ይቀበላሉ። አንድ ጊዜ የብሔራዊ እድገት ሚኒስትሩ ቺቺንጓን በሙስና ተጠርጥሮ ተጠየቅ ሲባል በሙስና ላይ አለቃው ያለውን የደደረ አቋምና የሚያስከትለውን ቅጣት ስለሚያውቅ ራሱን እስከ ማጥፋት ደርሷል። አደንዛዥ ዕፅም በሲንጋፖር ከፍተኛ ቁጥጥር ስለሚደረግበት ጠቅላይ ሚኒስትሩ እንዳለው ትውልድ ከመሞት ድኗል። የአደንዛዥ ዕፅ ማዘዋወርና ይዞ መገኘት እስከ ሞት በሚያደርስ ቅጣት ያስቀጣል። የተለያዩ ሀገሮች በሲንጋፖር አደንዛዥ ዕፅ ሲያዘዋውሩ የተገኙ የተለያዩ ሀገር ዜጎችም በሞት ተቀጥተዋል።
ሊ ኳን ዩ ስለ ራሱ ምቾት የማይጨነቅ፣ የላመ የጣመ ለእኔ ብቻ ይሁን የማይል መሪ ነበር። ብዙ መሪዎች ሥልጣንን በጥፍራቸው ሟጭረው፣ በእጃቸው ቧጠው፣ በጉልበታቸው ድኸው ለማግኘት የሚፈልጉት ለዘረፋ፣ ለመድለቢያ፣ ለቂም መወጣጫ፣ በከንቱ ውዳሴ ለመኮፈስ ሆኖ ይታያል። ሊኳን ግን እንደዛ አይደለም። ኑሮው ቀለል ያለ ነው። ባለባበሱም ባበላሉም ከሌላው ሲንጋፖራዊ የተለየ አይደለም። የመንግሥት ንብረት እንዳያልፍበት ይጠነቀቃል። ያረጀ የቢሮ ምንጣፍ ሲለውጡለት እንኳን የተቀደደውን ወደ ጠረጴዛ የሥራ አድርጋችሁ አጽዱት ይላል እንጂ በየወራቱ ቢሮዬን አሳምሩልኝ አይልም። አልፎ አልፎ ለስብሰባም ይሁን ለጉብኝት በአይሮፕላን ሲበር የሚቀመጠው ማንኛውም ተጓዥ በሚቀመጥበት ክፍል እንጂ ለመሪዎች እንደሚደረገው የተለየ ቦታ አይዘጋጅለትም። ከጉዞው ርዝመት የደከመው እንደሆነ እንኳን በአብራሪዎች የማሸለቢያ ክፍል ገብቶ ያርፋል። በበረራ ወቅት የሚያስከትላቸው ሁለት አጃቢዎችም ከተቀመጡበት እየተነሱ ተጓዦቹን እልፍ በል፣ ድምፅ ቀንስ ብለው አያስቸግሩም። ተጓዦቹ እንደፈለጉ እያወሩት እየጠየቁት መጓዝ ይችላሉ። በአይሮፕላኑ ውስጥም በድንገት ያዩት እንደሆነ ያጨበጭቡለታል። አንዱ አጃቢው ባገኘበት ከሕዝቡ ጋር እየተቀላቀለ ስለሚያስቸግራቸው ለመታጀብ አስቸጋሪ ሰው ነው ብሎ ቃሉን ሰጥቷል። ይህን ሁሉ ባህሪውን ሕዝቦቹ ስለሚወዱለት እያደነቁ ያሞግሱታል። ንግግር አዋቂ ነው ይሉታል። ተናግሮ የሚደመጥ፣ ለማሳመን የሚችል እንጂ ጀመረ እንግዲህ የሚባል አልነበረም። እርሱ ንግግር እንደሚያደርግ ከተሰማ የተቃዋሚ ፓርቲ አባላት ጭምር በቴሌቪዥኑ ላይ የተጣበቁ እስኪመስሉ በጥሞና ያዳምጣሉ ይሏቸዋል። ሁለቱን የሀገር ውስጥ ቋንቋዎችን አጣርቶ ይናገራል። እንግሊዘኛንና ጃፓንኛ እንደ እናት ቋንቋ ይጠቀምባቸዋል። ሁልጊዜም የተለመደ ንግግሩ ፊት ለፊት መናገር ነው። ለሕዝቡ የተደረገውን ወደፊት የሚደረገውን በቀጥታ ይነግራቸዋል። የተናገረውን እንደሚፈጽመው የሚያምነው የሲንጋፖር ሕዝብም አንዲትም ቃል እንዳታመልጠው ጆሮውን አቆቅቦ ያዳምጠዋል። ሊ ኩዋን ዩ ሌላም ገጽታ ነበረው። በሕዝቡ ያን ያህል የሚወደደው፣ ሲንጋፖርን ከፍ ወዳለ እድገት ያደረሳት ጠቅላይ ሚኒስትር ዴሞክራት አልነበረም እያሉ ይወቅሱታል። ፓርቲው አሸነፈ እየተባለ ለ40 ዓመታት በሥልጣን ላይ መቆየቱ የወቀሳቸው ማረጋገጫ ያደርጉታል። ተቃዋሚዎቹን በማመቁ እንዲያም ሲል በማሰሩ ያማርሩታል። በተለይ ኮሚኒስቶቹን እያሳደደ መውጫ መግቢያ አሳጥቷቸዋል። ከኮሚኒስቶቹ ጋር ተባብረዋል ያላቸውን ማንኛውንም ሰው የሃይማኖትም መሪም ቢሆን አይለቀውም።
Have shaped the contours of the present world. One was the rise and fall of fascism. The other is the rise
ሁለት ነገሮች የዓለምን ቅርጽ ለውጠውታል። የፋሽዝም መሸነፍና የኮሚዩኒዝም መነሳትና መውደቅ። ኮሚዩኒዝም መመገብ እንኳን የማያስችል ስርዓት ነበር። ምቹ ሁኔታ የማይፈጥር ስርዓት ነበር። በየትኛውም ቦታ ወደ ኋላ የሚጎትት ስርዓት ነበር። ለረጅም ጊዜ የቆየውም ባሸበረቀ ፕሮፓጋንዳ ስለሚነገርለት ነው። ይህን መታገል ነበረብኝ። ተዋግቼዋለሁም፣ ምክንያቱም አላምንበትም።
የመገናኛ ብዙሃንን እንቅስቃሴ የሚገድብ ስርዓት ያበጀ፣ ለተወሰኑ ዓመታትም የብሮድካስት ስርጭት እንዲቋረጥ ያደረገ በመሆኑ ይተችበታል። በሰብአዊ መብት ተሟጋቾችም በኩል ሊያሳጡት ሞክረዋል። ጸረ ዴሞክራሲ ነህ ይሉታል። እርሱም የእኛ ዴሞክራሲ የእናንተ አይነት አይደለም፣ መሆንም የለበትም እያለ ይመልስላቸዋል። ይህን ሁሉ ሲያደርግ አይደብቅም። አስሮ ሲፈታም እንዲህ ባናደርግ ዛሬ እዚህ ቦታ የለንም እያለ ለድርጊቱ ምክንያት ይሰጣል። ሕዝቡም አንድ ጊዜ አምኖ ወዶታልና እያጉረመረመም ቢሆን ያደረገውን ይቀበለዋል። ቢያጠፋም ለእኛ ብሎ ነው፣ ለሲንጋፖር ብሎ ነው እያሉ ይከላከሉለታል። በሕዝብ የታመነና የተወደደ መሪ ውጤታማ የሚሆነውም እንደዚህ ነው። ቢያጠፋ ይቅርታ ይደረግለታል። ትዕዛዙ በውዴታ ተግባራዊ ይሆናል። ስለሚታመንም የተናገረው ይታመንለታል፣ ይፈጸምለታል። ይህን ሁሉ እያደረገም አብዛኛው ሕዝቡ አምባገነን ብሎም አይጠራውም። ተቃዋሚዎቹ ጭምር ቢቃወሙትም አምባገነን ብለው ለመጥራት አንጀታቸው አይችልም። አንድ ጋዜጠኛ የዚህን ምክንያት ለማወቅ ለዜጎች ጥያቄ አቅርቦ ነበር። ምክንያቱም አለው ሲኮክ የተባለው ዜጋ፣ ምክንያቱም አንተ አባትህን ምንስ ቢያደርግህ አምባገነን ትለዋለህ? የእኛም እንደዚያ ነው። አባታችንን አምባገነን ልንለው አንችልም።
ሊ ኩዋን ዩ በሕዝቡ ዘንድ የበዛ ፍቅር እንዳለው በተለያየ መንገድ ተገልጾለታል። ከሁሉም ይልቅ ፔትሪሻ ያደረገችው ጥግ የደረሰ ውዴታና ከበሬታ እንዳለው የሚያሳይ ነው። ከፍተኛ ደረጃ በደረሰ የካንሰር በሽታ ተለክፋ ሞቷን የምትጠብቅ ሲንጋፖሪያዊ ናት። ሁሉም ሲንጋፖሪያውያን በዓላችን ብለው በጉጉት የሚያከብሩት የብሔራዊ ቀን እየደረሰ ነበር። ፔትሪሻም ከቀናት በኋላ ይከበር የነበረውን የብሔራዊ ቀን ሰበብ አድርጋ ለጠቅላይ ሚኒስትር ሊ ኩዋን የሚከተለውን ደብዳቤ ጻፈችለት።
ተወዳጁ ከፍተኛ ሚኒስትር፣ የብሔራዊ ቀን በደረሰ ቁጥር የሲንጋፖር ዜጋ በመሆኔ እድለኛና የተመረኩ መሆኔ ይሰማኛል። ለአንተ ጥልቅ ምስጋናዬን ለማቅረብ እያሰብኩ ሳልፈጽመው እስካሁን ደረስኩ። በቅርቡ ከፍተኛ ደረጃ የደረሰ የአንጀት ካንሰር መለከፌን ስላወቅኩ የመጨረሻ በሚሆነው በዘንድሮ ብሔራዊ ቀን ሐሳቤን ለመፈጸም መፍጠን እንዳለብኝ ተሰምቶኛል። በቅርቡ በምናከብረው የሲንጋፖር 38ኛ የልደት በዓል ራዕይ ያለውና ራዕዩንም ተግባራዊ ለማድረግ ችሎታ ያለው ጀግና መሪ የሰጠኝን አምላክ አመሰግናለሁ። እኔና ባለቤቴ በ31 ዓመት የትዳር ዓመቶቻችን 3 ልጆችን አፍርተን በሲንጋፖራዊነታችን ኮርተን እንኖራለን። ይህ ሁሉ የሆነው ባንተ ነው። ለሀገራችንና ለሕዝባችን ላደረከው ሁሉ አንተና ቤተሰቦችህ የተባረካችሁ ሁኑ። መልካም ብሔራዊ ቀን። አክባሪ ፔትሪሺያ።
ሊ ኩዋን ልቡ ጥልቅ በሆነ ሐዘን ተመታ። ለፔትሪሻም የምስጋናም የሐዘንም የማጽናኛ ደብዳቤም ዕለቱን ጻፈላት። ሊ ማለት እንዲህ አይነት ሰው ነበር። ሊ ኩዋን በጠቅላይ ሚኒስትርነት 30 ዓመታት አገልግሎ በ80 ዓመቱ በገዛ ፈቃዱ ሥልጣኑን አስረከበ። በፓርላማ አባልነቱ እስከ ዕለተ ሞቱ ድረስ ለ50 ዓመት አገልግሏል። የፓርቲው የፒኤፒ ዋና ጸሐፊነቱን ለ38 ዓመት ይዞ ቆይቷል። ከጠቅላይ ሚኒስትርነቱም ሲለቅ ቀጣዩ ጠቅላይ ሚኒስትር ጎህ ቾክቶንግ ታስፈልገኛለህ ብሎ በከፍተኛ ሚኒስትርነት ማዕረግ ለ7 ዓመታት እንዲያገለግል አድርጎታል። ከመንግሥት ሥልጣን ከለቀቀ በኋላም በየቦታው በተለይ ለወጣቶች ንግግር ማድረጉን፣ ጥናት ማቅረቡን፣ ልምዱን ማካፈሉን፣ የሚበጀውን መጠቆሙን አልተወም። ቀሪዎቹ 5 ዓመታት የድካምና የሕማም ጊዜያቶቹ ነበሩ። የጡረታ ጊዜውን አብዛኞቹ የሀገሪቱ ዜጎች በሚገለገሉባቸው ሬስቶራንቶችና መናፈሻዎች እየገባ በመንገድ ላይ እያዘገመ ያዩት ሁሉ እያጨበጨቡለትና እያወደሱት ቆይቶ በየካቲት 2007 ዓ.ም በ91 ዓመቱ ሞተ። ሀገሩን ከድህነት ወደ ክብረት ለውጦ ሕዝቡን የተመቸ ሰላማዊ ኑሮ እንዲኖር የሚያረጋግጥ ማኅተም አትሞ አረፈ። በርካታ ሽልማቶች ተሸልሟል። ራሱ ከጻፋቸው 5 መጻሕፍት በተጨማሪ ስለ እርሱ ብዙ ተጽፏል። ከዚያም በላይ በእያንዳንዱ የሲንጋፖር ዜጋ ልብ ስሙና ሥራው ታትሞ ቀርቷል። ሊ ያስጨበጣቸውን የወርቅ ዘንግ ጠብቆና ጨምሮ ማስተላለፍ የሲንጋፖራውያን አዲስ ትውልድ ኃላፊነት ይሆናል። ጠቅላይ ሚኒስትር ሊ ኩዋን እንዲህ ይል ነበር። የምጸጸትበት ነገር የለኝም። ይችን አገር በመገንባት ሕይወቴን አሳልፌያለሁ። በመጨረሻ ምን አገኘሁ? የበለጸገች ሲንጋፖርን። እኔስ ምን ሰጠሁ? ሕይወቴን። የአልጋ ቁራኛም ብሆን ስሞት አርቃችሁ ብትቀብሩኝም ስህተት የተሠራ ከመሰለኝ አፈፍ ብዬ እነሳለሁ።